ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ እገኛለሁ። እንግዲህ ክቡራትና ክቡራን ተመልካቾቼ በዛሬው መረጃችን ላይ ደግሞ አንድ ጤናማ ምክር ይዤላችሁ መጥቻለሁ። በተለይ በተለይ ትዳራችሁን ወይም ደግሞ ፍቅራችሁን ከመፋታት የምታድኑበትን አንድ መፍትሄ ይዤላችሁ መጥቻለሁ ማለት ነው። እሱም ደግሞ በግንኙነት ወይም ደግሞ በትዳር ውስጥ መሳሳም አስፈላጊ የሆነበትን አራት ምክንያቶችን በሚገባ ዘርዝሬ የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። በቅድሚያ እስቲ አንድ ጥያቄ ልጠይቃችሁ። በግንኙነት ወይም ደግሞ በትዳራችሁ ውስጥ ምን ያክል ትሳሳማላችሁ የሚለውን ጥያቄን አቀረብኩላችሁ። ይህንን እንግዲህ ሁላችሁም በ comment ላይ አስቀምጡልኝ። በግንኙነት ውስጥ መሳሳም በጣም አስፈላጊ ነው። ምክንያቱም የሚጋሩት ፍቅር ውስጥ ያለውን ቅርርብ ለማሻሻል ይረዳል። በግንኙነት ወይም በትዳር ውስጥ መሳሳም አስፈላጊ የሆነበት እጅግ በጣም አራት መሰረታዊ ነገሮች አሉ። እነዚህን አሁን አጠር አድርጌ አንድ በአንድ እነግራችኋለሁ። አንደኛ፣ መሳሳም በፍቅር ውስጥ ለመተሳሰር በጣም ይረዳችኋል። ከባልደረባችሁ ጋር ጠንካራ ግንኙነት እንዲኖራችሁ ከፈለጋችሁ ግንኙነታችሁ ደስተኛ እና ጤናማ እንዲሆን ማድረግ አለባችሁ። ስለዚህ በዕለት ተዕለት እንቅስቃሴያችሁ ውስጥ መሳሳምን ማከል ያስፈልጋችኋል። በግንኙነት ውስጥ ሁለታችሁም እርካታ እንዲሰማችሁ እና በግንኙነት ውስጥ በጥልቀት ለማገናኘት ይረዳል። በጥልቀት እንድትተሳሰቡ እንድትተሳሰሩ በደንብ ይረዳችኋል ማለት ነው። ከባልደረባችሁ ጋር አለመግባባት ከተፈጠረ በመሳሳም ማስተካከል ትችላላችሁ። በጋለ ስሜት ውስጥ መሳሳል ግንኙነታችሁን በሚገባ ያድናል። ሁለተኛ ደግሞ መሳሳም የፍቅር መገለጫ ነው። የትዳር ጓደኛችሁን በስሜታዊነት መሳም ለትዳር ጓደኛችሁ እንደሚወዳችሁ የምታሳዩበት አንዱ መንገድ ሲሆን ይህም የፍላጎትና የፍቅር መገለጫ ነው። እንዲሁም ለባልደረባችሁ እንደምታስቡለት ለማሳየት እጅግ በጣም ጥሩ መንገድ ነው። ሶስተኛው ደግሞ መሳሳም እጅግ በጣም ጭንቀትን ይቀንሳል። መሳሳም ዶፓሚንና ኦክሲቶሲን እንዲለቀቁ ያበረታታል። እነዚህ እንደ ጭንቀትን የሚያጠፉ እና የተሻለ ስሜት እንዲሰማችሁ የሚያደርጉ ሆርሞኖች ናቸው። በአጠቃላይ የደስታ ሆርሞኖች ይባላሉ። ዶፓሚንና ኦክሲቶሲን ማለት ነው። በመሳሳም ወቅት እነዚህ ሆርሞኖች እንዲለቀቁ ይረዳሉ። ስለዚህ በግንኙነታችሁ ውስጥ የሆነ አንድ ችግር ከተፈጠረ በመሳሳም ደስተኝነትን ማምጣት ይቻላል። ስለዚህ መሳሳም እጅግ በጣም ጠቃሚ ነው። አራተኛ ደግሞ መሳሳም መተማመንን በከፍተኛ ሁኔታ ይጨምርላችኋል። የትዳር ጓደኛችሁን መሳም የፍቅር ማረጋገጫ ነው። እናም የፍቅር ጓደኝነትን በሚገባ ይጨምራል። እናም እርስ በራስ እንድትተማመኑ ይረዳችኋል። ስለዚህ መሳሳምን በዕለት ተዕለት እንቅስቃሴያችሁ ባከላችሁ ወይም ደግሞ ባካተታችሁ ቁጥር እነዚህን አራት ጠቃሚ ነገሮች የምታገኙ ይሆናል። እነዚህ አራት መሰረታዊ ነገሮች እንግዲህ በፍቅር ውስጥም ካላችሁ ወይም ደግሞ በትዳር ውስጥም ካላችሁ እጅግ በጣም የሚያስፈልጉ ወሳኝ ነገሮች ናቸው። ስለዚህ በፍቅር ወይም ደግሞ በትዳር ውስጥ መሳሳም እጅግ በጣም ፍቅራችሁን ከአጉል ጠብ እንዲያድንላችሁ እንዲሁም ደግሞ ፍቅራችሁን ቀን በቀን እንዲያድስላችሁ፣ መወያየትን፣ መነጋገርን በግልጽ open እንድትሆኑ እንዲሁም ደግሞ ባላችሁ ግንኙነት ደስተኛ እንድትሆኑ ይረዳችኋል። ስለዚህ በግንኙነታችሁ ውስጥ መሳሳም እጅግ በጣም ትልቅ ሚና አለው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው አጠር ያለች ትምህርቴ እችን ትመስላለች። እንደተማራችሁበት ተስፋ አደርጋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።